የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ እንደሚፈጸም ተገልጿል። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ መስከረም 19 ቀን 2015 ዓ.ም 4 ኪሎ በሚገኘው ቅድስተ ስላሴ ካቴድራል እንደሚፈጸም ነው የተገለጸው። ለዚሁ የቀብር ስነ ስርዓት የተቋቋመው ኮሚቴ ቃል አቀባይና የቴሌቪዥን ፕሮግራም አዘጋጅ ሰይፉ ፋንታሁን ለአሜሪካ ድምጽ ሬዲዮ እንደገለጸው ከሆነ የድምፃዊ የቀብር ስነ ስርዓት የፊታችን ሐሙስ በቅድስተ ስላሴ ካቴድራል የሚፈጸም ይሆናል ብሏል። ከቀብር ስነ ስርዓቱ አስቀድሞም የሽኝት ፕሮግራም እንደሚካሄድ የተገለጸ ሲሆን ይህም በተመለከተ ዝርዝሩን ኮሚቴው በቀጣይ እንደሚያሳውቅ ጠቅሷል። ማዲንጎ አፈወርቅ ትላንት ማክሰኞ መስከረም 17 ቀን 2015 ዓ.ም ጠዋት 1 ሰዓት ከ30 አካባቢ ለሐኪሙ ስልክ በመደወል ወደ ክሊኒክ እንደሄደና ለሚ ኩራ ክፍለ ከተማ በሚገኝ አንድ የግል ክሊኒክ የህመም ማስታገሻዎችና ሌሎች መድኃኒቶችን ወስዶ እንደነበር የአዲስ አበባ ፖሊስ ኮሚሽን ያስታወቀ ሲሆን ማዲንጎ ከረፋዱ 3 ሰዓት አካባቢ ህይወቱ ማለፉ ተገልጿል። የድምፃዊ አስክሬን ህይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደበት መሆኑን የገለጸው ፖሊስ በቀረበበት አቤቱታ መሰረት የድምፃዊውን ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱን እየተጠባበቀ እንደሚገኝ አስታውቋል። በደብረ ታቦር ከተማ የተወለደውና ከ1980ዎቹ አጋማሽ አንስቶ የኢትዮጵያን የሙዚቃ ጉዞ ከተቀላቀሉ ድምፃውያን መካከል በቀዳሚነት የሚጠቀሰው ማዲንጎ አፈወርቅ በ1987 ስያሜ ያጣሁላት በተሰኘ ቀዳሚ የአልበም ስራው ከሙዚቃ አፍቃሪያን የተዋወቀ ሲሆን በ1990ዎቹ አይደረግም እንዲሁም ከቅርብ ዓመታት በፊት ስወድላት የተሰኙ ተወዳጅ የሙዚቃ አልበሞችን ወደ አድማጭ አድርሷል። በተጨማሪም በበርካታ ነጠላ ዜማዎቹ በመስራት በሙዚቃ አፍቃሪዎቹ ዘንድ ተወዳጅነትን ያተረፈው ድምፃዊ ማዲንጎ አራተኛ አልበሙን ለአድማጮች ለማድረስ በመስራት ላይ እንደነበር አዲስ ማለዳ ዘግቧል። ይህንንም ተከትለው የተለያዩ ባለስልጣናት፣ አርቲስቶች ሀዘናቸውን እየገለጹ ነው። አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ በዝነኛውና በተወዳጁ ወንድሜ አርቲስት ማዲንጎ አፈወርቅ ድንገተኛ ህልፈት ህይወት የተሰማኝን ጥልቅ ሀዘን ስገልጽ እጅግ በተሰበረ ልብ ነው ብሏል። አርቲስት ማዲንጎ አፈወርቅ በተለይም ከ90ዎቹ መጀመሪያ ወዲህ ስማቸው በጉልህ ከሚጠሩ ድንቅ ድምፃውያን መካከል በዋነኝነት ከሚጠቀሱ ባለ ጹብ ስጦታ ባለቤት ነበር ሲልም ገልጿል። ለሙያው በነበረው ፍቅርና ትጋት በህይወት በነበረበት ወቅት ካሳተማቸውና እውቅናና ተወዳጅነት ካተረፈባቸው አልበሞች በተጨማሪ በተለያዩ ወቅት በግልና በጋራ በተጫወታቸው ነጠላ ዜማዎች እንዲሁም ሀገራዊና ወቅታዊ በሆኑ የተለያዩ መድረኮች ላይ በነበረው ሰፊ ተሳትፎ በብዙዎች ዘንድ አድናቆትን አትርፏል ሲልም ገልጿል። በነበረንም የረጅም ጊዜ የቅርብ ግንኙነት በባህሪው እጅግ ቅንና ትክክለኛና እውነተኛ ስሜቱን በግልጽና በቀጥታ የሚናገር ሰው አክባሪና ተወዳጅ የሙያ ወንድማችን ነበር ብሏል ቴዲ አፍሮም። በትናንትናው ዕለት በተሰማው ድንገተኛ ህልፈት ህይወትም በተፈጠረው ሀዘን ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና ለመላው ለአድናቂዎቹ መጽናናትን እየተመኘን ፈጣሪ ነፍሱን በአጸደ ገነት እንዲያኖር ከልብ እመኛለሁ ሲል መልእክቱን አስተላልፏል። በትናንትናው ዕለት የምስራቅ አማራ ፋኖ አባላት እጅግ ከባዱን ምሽግ መስበራቸው ተሰምቷል። በላጎ ተራራ በምስራቅ አማራ ፋኖ ጀግኖችና በጥምር ጦሩ የትግራይ ወራሪ ኃይል ምሽግ መሰበሩ ተገልጿል። በዚህም ተጋድሎ የምስራቅ አማራ ፋኖ አመራር የሆነው አሸናፊ አለሙ እና ሌሎች አባላቶቹ በክብር መሰዋታቸው ተገልጿል። የምስራቅ አማራ ፋኖ የቁርጥ ቀን የአማራ ልጆች በክብር መሸኘታቸውንም የምስራቅ አማራ ፋኖ በማህበራዊ ትስስር ገጹ አስታውቋል። ለአማራነታቸው ብቻ ሳይሆን ለሚወዷት ለእናት ሀገራቸው ኢትዮጵያ በክብር ተሰውተዋል ብሏል። ለጀመርነው ትግል ለዓላማችን ዛሬም ነገም መስዋዕትነትን ለመክፈል ወደ ኋላ አንልም ያለው የምስራቅ አማራ ፋኖ በትግል ሂደታችንም መስዋዕትነት መክፈል አልከበደንም፣ በትግል ሂደታችን የከበደን የለየለት ጠላትም አይደለም ብሏል። የከበደን ከቤታችን ውስጥ ያለው ጠላት ነው። ቢሆንም ግን ሁሉንም አልፈን ለድል እንበቃለን ብሏል። ፋኖነት ለኢትዮጵያዊነት ህያው ምስክር ነው። የኢትዮ ኒውስ መረጃዎች ቀጥለዋል። ከ97 ኪሎ ግራም በላይ የሚመዝን ኮኬን የተባለ አደንዛዥ እጽ በአዲስ አበባ ኤርፖርት መያዙ ተሰምቷል። ከ97 ኪሎ ግራም በላይ የሚመዝን ኮኬን የተባለ አደንዛዥ እጽ በአዲስ አበባ ኤርፖርት መያዙ ነው የተነገረው። መነሻውን ከናይሮቢ ኬንያ መዳረሻውን አዲስ አበባ ያደረገች ግለሰብ 97.48 ኪሎ ግራም የሚመዝን ኮኬን በያዘቻቸው ሁለት ሻንጣዎች ይዛ ለማሳለፍ ስትሞክር በጉምሩክ ኮሚሽን ኤርፖርት ቅርንጫፍ በቁጥጥር ስር ውላለች። ተጠርጣሪዋ የትራንዚት መንገደኞችና ቀረጥና ታክስ የሚከፈልበትን ዕቃ ያልያዙ መንገደኞች የሚወጡበትን በዝቅተኛ የስጋት ደረጃ ወይም አረንጓዴ የጉምሩክ ማለፊያ መስመር በመጠቀም እያንዳንዳቸው 48.62 እና 48.86 ኪሎ ግራም ክብደት ያላቸውን ሁለት ሻንጣዎችን ለማሳለፍ ስትሞክር ተይዛለች። ግለሰቧ በያዘቻቸው ሻንጣዎች ውስጥ የሚገኙት እቃዎች በመፈተሻ መሳሪያ ወይም ኤክስሬ እንዳይለዩ ለማድረግ መጽሐፍ በማስመሰልና በአልሙኒየም ፋይል በመጠቅለል ለመደበቅ የሞከረች ቢሆንም በተደረገው ጥብቅ ፍተሻና ክትትል በሻንጣዎች ውስጥ ያለው ኮካይን የተባለ አደንዛዥ እጽ መሆኑን ሊረጋገጥ ችሏል። አደንዛዥ እጹ ፍተሻውን አልፎ ቢገባ ዘርፈ ብዙ የሆኑ ማህበራዊና ኢኮኖሚያዊ ጉዳቶች ከማስከተሉ በተጨማሪ ለሽብርተኛው ቢተላለፍ የዜጎችን ደህንነት የማናጋት አቅሙ ከፍተኛ እንደሆነ የጉምሩክ ኮሚሽን አስታውቋል። የግለሰቧን እንቅስቃሴ በንቃት ሲከታተሉ ለነበሩ በጉምሩክ ኮሚሽን ኤርፖርት ቅርንጫፍ ሰራተኞችና አመራሮች አስፈላጊውን ድጋፍ በመስጠት ለተሳተፉ የብሔራዊ መረጃ ደህንነት ሰራተኞች፣ በኤርፖርት የፌዴራል ፖሊስ ወንጀል ምርመራ ዲቪዥንና ለጸረ አደንዛዥ እጽ ግብረ ኃይል ጉምሩክ ኮሚሽን ከፍተኛ የሆነ ምስጋናውን አቅርቧል። እየተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። ለይፋዊ የስራ ጉብኝት አዲስ አበባ የሚገኙት የሶማሌ ፕሬዚዳንት ሀሰን ሼክ ሞሐመድ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የኢትዮጵያ ከፍተኛ ባለስልጣናት ጋር ተወያይተዋል። ባለፈው ዓመት ግንቦት ወር በተደረገው ምርጫ አብዱላሂ ፋርማጆን ተክተው የተመረጡት አዲሱ ፕሬዚዳንት ዛሬ ረቡዕ መስከረም 18 ቀን 2015 ዓ.ም ረፋድ ላይ ነው አዲስ አበባ የገቡት። ፕሬዚዳንት ሀሰን ሼክ ሞሐመድ ወደ ስልጣን እንደመጡ በሌሎቹ የአካባቢው ሀገራት ይፋዊ ጉብኝት ያደረጉ ሲሆን ወደ ኢትዮጵያም ይጓዛሉ ተብለው ሲጠበቁ ቆይተዋል። ፕሬዚዳንቱ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበል ያደረጉላቸው ጠቅላይ ሚኒስትር አብይ አህመድ ናቸው። የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት እንዳስታወቀው ጠቅላይ ሚኒስትሩና ከፍተኛ የኢትዮጵያ ባለስልጣናት ከፕሬዚዳንት ሀሰን ሼክ ሙሐመድና ልዑካቸው ጋር የሁለትዮሽ ውይይት አድርጓል ተብሏል። መሪዎቹ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ፍላጎትና ቁርጠኝነት እንዳላቸው፣ በተለይም ለአፍሪካ ቀንድ መረጋጋት አብሮ በመስራት አስፈላጊነት ላይ ትኩረት መስጠታቸው ተገልጿል። የሶማሌው ፕሬዝዳንት በኢትዮጵያ በኩል ሶማሊያን ለመደገፍ ለተከፈለው መስዋዕትነት ያላቸውን አድናቆት መግለጻቸውና ሁለቱ ሀገራት የጋራ ችግሮችን ለመፍታት ትብብር አስፈላጊ መሆኑን ተናግሯል። ጠቅላይ ሚኒስትር አብይ አህመድም ኢትዮጵያ ከአዲሱ የሶማሊያ አስተዳደር ጋር ለመስራት ዝግጁ መሆኗንና በተለይም ለኢኮኖሚ እድገት አጽንኦት ሰጥተው ጠንካራና የተረጋጋች ሶማሊያ ለኢትዮጵያ ጥንካሬ አስፈላጊ መሆኗን መናገራቸውን ጽህፈት ቤታቸው ገልጿል። ካልተረጋጋች ሶማሊያ ጋር ረዥም ድንበር የምትጋራው ኢትዮጵያ የሀገሪቱን መንግስት በመደገፍ ታጣቂውን ቡድን አልሻባብን ለመዋጋት በአፍሪካ ህብረት ስር ወታደሮቿን በሶማሊያ ውስጥ ካሰማራች ዓመታት ተቆጥሯል። መሰረቱን ሶማሊያ ውስጥ ያደረገው ከአልቃይዳ ጋር ግንኙነት እንዳለው የሚነገረው ታጣቂው ቡድን አልሻባብ ከጥቂት ወራት በፊት ከሶማሊያ ድንበር ተሻግሮ ኢትዮጵያ ውስጥ ለመጀመሪያ ጊዜ ጥቃት መፈጸሙ ይታወሳል። ባለፈው ዓመት ግንቦት ወር የኢትዮጵያ መንግስት የቅርብ ወዳጅ የሆኑት ስልጣን ላይ የነበሩት አብዱላሂ ፈርማጆን በማሸነፍ ለሁለተኛ ጊዜ የሶማሌ ፕሬዚዳንት ለመሆን የበቁት ፕሬዚዳንት ሀሰን ሼክ ሞሐመድ አሜሪካን ጨምሮ ለጉብኝት ወደ ተለያዩ ሀገራት አቅንተዋል። በተለይም ጎረቤቶቻቸው ኬንያና ጅቡቲን የጎበኙ ሲሆን ከዚህም ባሻገር ወደ ኤርትራና ግብጽ በማቅናት ይፋዊ የስራ ጉብኝት ማድረጋቸው የሚታወስ ነው። ፕሬዚዳንት ሀሰን ሼክ ሞሐመድ በወቅቱ በኢትዮጵያም ጉብኝት የማድረግ ፍላጎት እንደነበራቸው የተገለጸ ሲሆን በተለያዩ ምክንያቶች እስካሁን ቆይተዋል። የኢትዮጵያ መንግስት በሶማሊያ ሰራዊቱን ከማሰማራት ባሻገር የሀገሪቱ መንግስት ከአልሸባብ ጋር ለሚያደርገው ፍልሚያ ዋነኛ አጋር ሆኖ ለበርካታ ዓመታት ቆይቷል ተብሏል። በተለይም አልሸባብ ድንበር ተሻግሮ ጥቃት ከፈጸመ በኋላ በርካታ የቡድኑ ታጣቂዎችና ከፍተኛ አመራሮች በኢትዮጵያ ሰራዊት መገደላቸውና መማረካቸውን መንግስት አስታውቆ ነበር። ይህንንም ተከትለው የኢትዮጵያ ባለስልጣናት በድንበር አካባቢ ያለው የደህንነት ጥበቃ ለማጠናከር ከአዋሳኝ የሶማሊያ አካባቢ አመራሮች ጋር ንግግር ማድረጋቸው የሚታወስ ነው። ግብጽ የህዳሴውን ግድብ የሶስትዮሽ ድርድር እንደገና እንዲጀመር ግፊት መጀመሯን አልሞኒተር ዘግቧል። የግብፁ ውጭ ጉዳይ ሚኒስትር ሳሜ ሹክሪ ሰሞኑን ከአሜሪካ አቻቸው አንቶኒ ብሊንከን ጋር ባደረጉት ውይይት አስገዳጅ ስምምነት ላይ መድረሱን ግቡ ያደረገው የሶስትዮሽ ድርድር በአስቸኳይ መጀመር አለበት በማለት መናገራቸውን ዘገባው ጠቅሷል። ኢትዮጵያ የግድቡን ሶስተኛ ዙር ውሃ ሙሌት ባለፈው ሐምሌ ማከናወኗን ተከትሎ ግብጽ ተቃውሟን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማቅረቧ ይታወሳል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሁሉ ሰላም።